ሰላም ጤና ይስጥልን ውድ የአእምሮ ቤተሰቦች በመላው ዓለም የምትገኙ እንዴት ናችሁልኝ? እኔ ደህና ነኝ። እንግዲህ እንደተለመደው አዳዲስ ነገሮች ሲኖሩ ለእናንተ ማቀርብበት የመዝናኛ ቻናላችን ነው። በዚህ ቻናል የተለያዩ አዝናኝና የአርቲስቶች ወይም ደግሞ የታዋቂ ሰዎች የግል ሕይወት ሚስጥራቸው የተለያዩ ነገሮች ይቀርባሉ ማለት ነው። እናም በዛሬው ዕለት ሄኖክ ድንቁ ከዝነኛው ሾው ከሚለው ጋር ያደረገው አዝናኝ ቆይታ እና ስለ ራሱና ስለ ሜላት የተናገረውን ነገር እያጣቀስኩ ለእናንተ አቀርብላችኋለሁ ማለት ነው። እስከ ፕሮግራማችን ማብቂያ ድረስ ከእኔ ጋር እንድትሆኑ ከወዲሁ ጋብዛችኋለሁ። እንግዲህ ወደ ጉዳዩ ወደ ፕሮግራሙ ከመግባታችን በፊት ይህ ቻናል ድንገት እናንተ ጋር መጥቶ እያደመጣችሁ ለምትገኙ subscribe በማድረግ ቤተሰብ እንድትሆኑ ላለው እንዲሁም የደወል ምልክቷን በመጫን ቀጣይ የአሞራው የመዝናኛና የድንቃ ድንቅ ወሬዎች ለእናንተ ፈጥነው ይደርሳሉ ማለት ነው። እነሆ ፕሮግራሙ፣ አብራችሁኝ ሁኑ። መልካም ቆይታ።
ውጭ ደግሞ ደስ የሚል ነገር።
እንግዲህ ጓደኞቼም ቤተሰቦቼም እጮኛዬም ታውቃለች ምን እንደማደንቅ። መጀመሪያ የእጅ ጣትና የእግር ጣት በጣም አድናቂ ነኝ።
ምንድን ነው?
አይተሁን አይሁን አላውቅም። የእጮኛዬ የእሷ በጣም ነው የሚያምረው የእጅ ጣቷና የእግር ጣቷና መጀመሪያ
በደንብ አይሻለሁ ሜሉ።
ስበኝ የእጅ ጣትና የእግር ጣት ውበት ይስበኛል መጀመሪያ።
በዚህ ፕሮግራም ላይ ከሌላ አዘጋጅ ከኔ ባልደረባ ጋር ትገኛለች።
እሺ።
አሁን እንደው አይዞህ፣ አይ ምንም የሚያጣላ ነገር አይደለም። ሜላትን ባታገባ እጮኛዬ ወይም ፍቅረኛዬ ወይ የትዳር አጋሬ ትሆናለች ብለህ የምታስበው አርቲስት አለች?
ጭራሽ ማለት ይህን ጥያቄ በመጠየቅ ከአንተ ጋር መጣላት ነበረብኝ፣ ግን already እየተከታተሉ ስለሆነ ከአንተ ጋር መጣላት አልችልም እንጂ በእሷ እንዳመጣብኝ።
ይህ ስሜት ለማወቅ ፈልጌ ነው። ያላችሁን ፍቅር አውቃለሁ። ምን አይነት ነገር ላይ እንደሆናችሁን በደንብ ነው የማውቀው። ያው ስለ ኮሮናም የተወሰኑ ነገሮች መልእክት እያስተላልፍን እንድንሄድ አንተስ ምንድን ነው መልእክት ያለ አጠቃላይ ለማህበረሰቡ? ከዚህ በኋላ እስከ ሄኒ ምን ነገሮችን እንጠብቅ? በትወናው ዓለም ነው ወይስ አሁንም ክሊፕ እንጠብቃለን?
አዎ እኔ
በደንብ ሞቅ የሚያደርገን የሰርግ ሙዚቃችሁን እንዴት ነው? እኔ በጣም የምወደው ጸጋዬ እሸቱ ነው ሰርግ ላይ። ስለዚህ እባክህ የጸጋዬ እሸቱን ጋብዘኝ።
የጸጋዬ እሸቱ።
ለእኔም ብቻ አይደለም ለእናንተ ለጥንዶቹ ጋብቻችሁ ያማረ የሰመረ የደመቀ እንዲሆን እንመኛለን።
አሜን። እናመሰግናለን። በዚህ አጋጣሚ እዚህ ፕሮግራም ላይም እኔና እጮኛዬ እንግዳ ስላደረጋችሁን ቴዲ አንተንም በጣም ነው የማመሰግነው። ተመልካቾቻችንም እንግዲህ በዚህ ፕሮግራም ዘና እንዳላችሁ ተስፋ አደርጋለሁ። ከቴዲ ጋር ጥሩ ጊዜ ነበረ። አሁን እንግዲህ ቴዲ የጋበዘንን ዘፈን ለእኔም ለእጮኛዬም ለእናንተም ሌሎች ለምትጋቡ ሙሽሮች ኃይሉ ጋር ጋብዘናችኋል።
ሄሎ ተዘጋጁ እንግዲህ።
የሰርጋችን ዕለት እንገናኝ።
ሚዜዎች እነማን ነው?
ሚዜዎቼ በሚስጥር ይቀመጡ። ግን የምነግርህ ነገር
አይ ግድ የለም ንገረኝ።
ለምን መሰለህ?
ምክንያቱም ለምን መሰለህ እኔ ጥያቄ ያለብኝ ብዙ ጊዜ ያው ታዋቂ ሰዎችን ነው ሚዜ የሚያደርገው።
አዎ እኔ እውነት ለመናገር አሁን ልነግርም ያልፈለኩት surprise ነው። ከሙያ አጋሮቼ ውስጥ ካሉ ሰዎች ውስጥ ሚዜ አላደረኩም አላደርግም። የጥንት ጓደኞች አሉኝ፣ አብሮ አደጎቼ ከትምህርት ቤት ጀምሮ አብረውኝ አሉ። በስራም የማውቃቸው ጓደኞች አሉኝ። እነሱ ነው ለማድረግ ያሰብኩት። ይሄ ነው እንግዲህ።
እናንተ ቤተሰብ ውስጥ የማስታወቂያ ባለሙያ አለ፣ ዘፋኝ አለ። እንዴት አወቅ እንዳትለኝ፣ በጣም ብዙ ባለሙያ አለ። በተለይ ሄኖክ ስለ እናቱ ሲያወራ አይጠግብም። እስኪ እስኪ አጫውተን፣ የቤተሰብ ውስጥ ያለው የኪነ ጥበብ ነገር ምን ይመስላል?
እውነት ነው።
ቤተሰብ ፍቅሯችሁን።
ማለት እንዴት ብዬ መጀመሪያ ስለ እናቴ ላውራልህ።
እሺ።
ስለ እናት እንዴትም ተብሎ ቃላት አይገልጻትም። እናትን ታውቀዋለህ።
እውነት ነው፣ እውነት ነው።
እኔ ደግሞ የእናቴ ነገር ለእኔ የህይወት ጉዳይ ነው፣ የመኖርና ያለመኖር ጉዳይ ነው። ለእናቴ ያለኝን ነገር እንዲህ ነው ብዬ መግለጽ አልችልም። እናቴ እድሜና ጤና ይስጥሽ። ዛሬ ላለሁበት ለቆምኩበት እዚህ እድሜ ላይ እንድገኝ ያደረግሽኝ ከፈጣሪ ቀጥሎ አንቺ ነሽ እና ትልቅ መስዋዕትነት ከፍለሻል። እግዚአብሔር እድሜና ጤና ባለሽበት ይስጥልኝ። አገር ውስጥ
እኛም ተመኘን፣ እኛም ተመኘን።
በጣም ነው የምወድሽ እናቴ። ከዛ በተረፈ ቤታችን ውስጥ ታላቅ እህቴ አለች። እሷ ድሮ ማስታወቂያዎች ትሰራ ነበረ።
አንድ Leather ማስታወቂያ አለ።
የማስታወቂያ ባለሙያ፣ Leather ማስታወቂያ፣ የደብተር ማስታወቂያ ላይ ሰርታለች። እሷ ናት እንደው መጀመሪያ ወደዚህ ሙያ ውስጥ የገባችው። ከዛ ደግሞ አንድ ታናሽ ወንድም አለኝ በአንድ አመት ከኔ የሚያንስ አቤል የሚባል፣ እሱ ደግሞ ውዝዋዜ ላይ በጣም ጎበዝ ተወዛዋዥ ነው። ከና አብዮትን ታውቃቸዋለህ?
አብዮት ነው።
አዎ። እና ከና አብዮት ጋር አቤል በጣም ጎበዝ ተወዛዋዥ ነበረ።
ማን ነው ስሙ? አቤል።
እሱ አሁን ወደ ሌላ ሙያ ወደ ግል ንግድ ውስጥ ገብቷል። እንግዲህ ቤተሰቦቻችን ይህን ይመስላሉ።
ደስ ይላል። ስለዚህ የወጣው ከጥበብ ቤተሰብ ነው።
አዎ፣ በትንሹም ቢሆን አሉበት ጥበብ ውስጥ።
የመጀመሪያ ስራ ምንድን ነው?
የመጀመሪያ ስራዬ የመድረክ fashion show ነው።
ከ fashion show ሌላ?
ከ fashion show ሌላ ያው ቅድም እንዳልኩክ ከምሳሌ ጋር የሰራ ነው የቴሌቪዥን ማስታወቂያ ነው።
ከማስታወቂያ ወደ ፊልሙ ስትመጣስ?
ወደ ፊልሙ ስመጣ የመጀመሪያ ዘመን ድራማ ነው።
ዘመን ይቀድማል ከሸማንደፈር?
አዎ፣ ከሁሉም ዘመን ይቀድማል። ከዘመን ቀጥሎ ሼመንደፍር መጣ። ከሼመንደፍር ቀጥሎ ስለ እውነት ፊልም መጣ። አሁን ደግሞ አሉ ሌሎች እንግዲህ የሚወጡ ፊልሞች።
አዎ፣ ብዙ ነገሮች እንዳሉ አውቃለሁ።
አዎ።
ደስ ይላል። ግን ቅድም አልነገርከኝም ስለ ክፍያዋ።
ተናግሬያለሁ እኮ 5,000 ብር ነው የበላሁት።
5,000 ብር
አዎ።
የመጀመሪያው ነው ወይስ አሁን መጨረሻ ላይ የተከፈለስ ክፍያ?
አዎ፣ በእንደዚህ በማስታወቂያ ስራ ትልቅ ክፍያዎችም አሉ።
በአምስት አይ በፊልሙ።
በአምባሳደር የፊልም ክፍያ ምን ብዬ ልንገርህ? ትንሹ ክፍያ 40,000 ብር ነው። ትልቁን ግን አልነግርህም። ሚስጥር።
ብትነግረኝ ደስ ይለኝ ነበረ።
በቃ ሚስጥር።
ከሄኒ ጋር በጣም አሪፍ ቆይታዎችን አድርገናል። በጣም ብዙ ነገሮችን ማንሳት እንፈልጋለን። በቀጣይ ፕሮግራማችንም ተመልሰን እንደምናገኘው ተስፋ እናደርጋለን። ሄኒ፣ ተመልካቾች ፕሮግራማችን ይቀጥላል። መልካም ጊዜ። እንዲሁ አይተን ድንግጥ የሚያደርገን ውበት አለ አይደል? ድንግጥ የሚያደርገን
አዎ።
አንተን ከሴት ውበት አይዞህ ፈገግ ነው።
እሺ።
ከሴት ውበት የሚያስደነግጥ ይህ ምን አይነት ውበት ነው እያልኩ ይሄ ውስጣዊ ውበት ምናምን እንዳትለኝ አደራ።
አይ እሱ ተከድኖ ይብሳል።
እሱ ይቀራል። እሱ እንዳለው ነው። ውጫዊ ደግሞ ደስ የሚል ነገር።
እጅ ጣትና የእግር ጣት በጣም አድናቂ ነኝ። አይተሁን አይሁን አላውቅም። የእጮኛዬ የእሷ በጣም ነው የሚያምረው የእጅ ጣቷና የእግር ጣቷና መጀመሪያ
በደንብ አይሻለሁ ሜሉ።
ከሴት ልጅ ውበት መጀመሪያ የሚስበኝ የእጅ ጣትና የእግር ጣት ውበት ይስበኛል መጀመሪያ።
እኔ ሰው ይህን ስትል የማረሰው አንድ ታሪክ አለ። ድሮ extension የማታ እንማር ነበር እና አንድ ጓደኛዬ አንዲት ልጅ በጣም ወዶ ምኗን ቢወድ ጥሩ ነው? ተረከዟ እና አረሰው።
ሽፍን
ምክንያቱም ጎተራ ጋ ነው እኛ የምንማረው፣ ሳሪስ ጎተራ፣ ከጎተራ አቦ ነው ሰፈሯና ልጅቷን ከኋላዋ ከኋላ እየተከተለ
አስቧል። ሽፍን ጫማ አድርጋ የመጣች ልጅ የለም ተረከዝ የሚባል የለም።
እንዴ የለም አበደ ልጅ እና አያችሁት እያለን ነው እዛ ድረስ ያደረሰና ይገርማል። ግን የሰው ልጅ የሚያየው ነገር።
አይ ነው አይ ነው።
እጮኛ በዚህ ፕሮግራም ላይ ከሌላ አዘጋጅ ከኔ ባልደረባ ጋር ትገኛለች።
እሺ።
አሁን እንደው አይዞህ፣ አይ ምንም የሚያጣላ ነገር አይደለም። ሜላትን ባታገባ
እሺ።
ሜላትን ባታገባ እጮኛዬ ወይም ፍቅረኛዬ ወይ የትዳር አጋሬ ትሆናለች ብለህ የምታስበው አርቲስት አለች?
ማለት ይህን ጥያቄ በመጠየቅ ከአንተ ጋር መጣላት ነበረብኝ፣ ግን already እየተከታተሉ ስለሆነ ከአንተ ጋር መጣላት አልችልም እንጂ በእሷ እንዳመጣብኝ።
ይህ ስሜት ለማወቅ ፈልጌ ነው። ያላችሁን ፍቅር አውቃለሁ። ምን አይነት ነገር ላይ እንደሆናችሁን በደንብ ነው የማውቀው።
ቆይታውን እንደወደዳችሁ ተስፋ አድርጋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ከሰራን ከጣርን የማንደርስበት የስኬት ጫፍ የለም። አሞራው መዝናኛ። መልካም ቆይታ።